ጤና ይስጥልን። ከሀሪ ዲጂታል የሀሪ ዕለታዊ ዳሰሳን ይዘን ቀርበናል። አብራችሁን ቆዩ። ሁለት ተከታታይ ያልሆኑ ምርጫዎችን በማሸነፍ ሁለተኛው የአሜሪካ ፕሬዝዳንት በመሆን የተመረጡት አወዛጋቢው ሰው 25,000 የጸጥታ ኃይሎች የሚሰማሩበት፣ የዓለማችን ውዱ በዓለ ሲመት የሚካሄድበት፣ ለ4 ተከታታይ ቀናት የሚቆየውና የዓለም መገናኛ ብዙኃን ቀልብ የገዛው የትራምፕ በዓለ ሲመት መካሄድ ጀምሯል። የፊታችን ሰኞ ከነገ በስቲያ በፈረንጆቹ ጥር 20 ቀን ቃለ መሐላ ፈጽመው ዳግም ወደ ነጩ ቤተ መንግስት ይገባሉ ትራምፕ። በእርግጥ በአሜሪካኖቹ ባህል ጥር 20 እሁድ ቢውል በዓለ ሲመቱ ጥር 21 ቀን ይደረጋል። ምክንያቱም አሜሪካኖች መሪያቸውን የሚቀበሉበት ስርዓት እንደ ታላቅ የበዓል ቀን ይቆጠራልና ነው። ስለዚህ አስገራሚ የበዓል ዝግጅት ሀሪ ዲጂታል ልዩ ጥንቅር አዘጋጅቷል። አብራችሁን ቆዩ። ታሪክ እንደሚነግረን ተሰናባቹ ጆ ባይደን በ2021 በዓለ ሲመታቸውን ሲፈጽሙ 46 ፕሬዝዳንቶች ከፊታቸው ነበሩ። ትራምፕን ጨምሮ ለ73 ጊዜያት ቃለ መሐላ ፈጽመዋል። ከዚሁ ውስጥ 22ቱ ፕሬዝዳንቶች ለሁለተኛ የስልጣን ዘመን ተመርጠው በድጋሜ ቃለ መሐላ የፈጸሙ ሲሆን፣ አክራሪው አሜሪካዊ መሪም ለሁለተኛ ጊዜ ቃለ መሐላ ፈጽመው ወደ ነጩ ቤተ መንግስት ከገቡት ውስጥ ይሆናሉ። በአሜሪካ ህገ መንግስት መሰረት የአዲሱ ፕሬዝዳንት የስልጣን ዘመን ከፕሬዝዳንታዊ ምርጫ በኋላ በፈረንጆቹ ጥር 20 ቀን 12 ሰዓት ላይ እንደሚጀምር ደንግጓል። በእነሱ የቀን አቆጣጠር ከ1901 ጀምሮ ደግሞ የበዓለ ሲመት ስነ ስርዓቶች ላይ የጋራ ኮንግሬስ ኮሚቴ የእያንዳንዱን እቅድ ይቆጣጠራል፣ ይመራልም፣ አተገባበሩንም ይከታተላል። አሜሪካኖች በመሪያቸው በዓለ ሲመት ወቅት የሚፈጸሙ ዋና ዋና ተግባራት እንደ ባህል የሚቆጠሩና ልማድ የሆኑ ናቸው። በዚህም ለቃለ ምህላ ስነ ስርዓት አዲሱና የቀድሞ ፕሬዝዳንቶች በጣም በተዋበና በወታደራዊ የክብር ዘብ ታጅበው ወደ ታዋቂው ሰገነት ካፒቶል ያመራሉ። ከዛም ምክትል ፕሬዝዳንትና ፕሬዝዳንቱ እንደ ቅደም ተከተላቸው ቃለ መሐላ ይፈጽማሉ። ወደ ቢሮም በመግባት አዲሱ ፕሬዝዳንት የመጀመሪያ የሚባሉ አዳዲስ ትዕዛዞችና ውሳኔዎች ላይ ፊርማቸውን ያኖራሉ። የተሰናባቹ ፕሬዝዳንት የስንብት ስነ ስርዓት ይካሄድላቸዋል። አዲሱ ፕሬዝዳንትም የመጀመሪያው ንግግራቸውን አድርገው ወታደራዊ የሰልፍ ትርኢት ከታየ በኋላ ምሽቱ የበዓለ ሲመቱ ድግስ ይካሄዳል። የአሁኑ ዝግጅት በድምቀት የጀመረው ቅዳሜ በፈረንጆቹ ጥር 18 ቀን 2025 በቨርጂኒያ በሚገኘው የትራምፕ የጎልፍ ክለብ ከሚካሄደው ደማቅ የርችት ስርዓት ይሆናል። በተመሳሳይ ሰዓት በአርሊንግተን እና ዋሽንግተን ዲሲ የተለያዩ ዝግጅቶች ይደረጋሉም ተብሏል። ዋና መርሃ ግብሩ ደግሞ በዕለተ ሰኞ በካፒቶል አዳራሽ ትራምፕ የሚፈጽሙት ቃለ መሐላ ይሆናል። በዕለቱ ዋይት ሀውስ ገብተው ስራ የሚጀምሩ ሲሆን የበዓለ ሲመት ዝግጅቱ የሚጠናቀቀው ግን በዕለተ ማክሰኞ የተለያዩ የእምነት አባቶችና የእምነቱ ተከታዮች በዋሽንግተን ብሔራዊ ካቴድራል ጸሎት ካደረጉ በኋላ ይሆናል። አስቀድሞ ትራምፕ እንዳይመረጡ በርካታ ሴራዎችና እስከ ግድያ ሙከራ ድረስ የዘለቁ ድርጊቶች ተፈጽሞባቸዋል። አንዳንድ ተንታኞች እንደሚሉትም የሰውየውን ፖለቲካዊ ተክለ ስብዕና ለማዋረድና ለአሜሪካ የማይመጥኑ መሪ አስደርጎ ለመሳል የተቀናጀ የመገናኛ ብዙሃን ዘመቻ፣ የቀረቡባቸው የወንጀል ክሶችና ሁለት የግድያ ሙከራዎችን በማምለጥ ህልማቸውን አሳክተዋል። የወንጀል ክሶቻቸው ላይ በጣም በጥቂቶቹ ጥፋተኛ ቢባሉም በአብዛኞቹ ክሶች ላይ ግን በድል የክስ ሰንሰለት በጣጥሰውታል። በህዳር ወር በተካሄደው ምርጫ ዴሞክራቷን ካማላ ሃሪስን በሰፊ ልዩነት ያሸነፉት ሪፐብሊካኑ መሪ ሚስተር ጄ ትራምፕ ከ4 ዓመት በኋላ ድጋሚ 47ኛው የአሜሪካ ፕሬዝዳንት ሆነው በዓለ ሲመት በሚፈጽሙበት ወቅት ከፍተኛ የደህንነት ስጋት ሊኖር እንደሚችል የአገሪቱ የደህንነት መስሪያ ቤት እያሳሰበ ነው። በእርግጥ ይህን አደጋ ቀድሞ ለመከላከል በአሜሪካ ታሪክ ከፍተኛ የተባለው የጸጥታ አካላት በመላው ሀገሪቱ በልዩ ዘመቻ መልክ ይሰማራሉ ተብሎ ይጠበቃል። በዚህም በዓለ ሲመቱ በሰላም እንዲጠናቀቅ 25,000 የሚጠጉ የጸጥታ ኃይሎች ይሰማራሉ ተብሏል። ከበርቴውና አሜሪካን ዳግም ታላቅ አደርጋታለሁ በሚል ንግግራቸው የሚታወቁት ዶናልድ ትራምፕ ለበዓለ ሲመታቸው 170 ቢሊዮን ዶላር መዋጮ ተሰብስቧል። ይህን ገንዘብ በመለገስ የአገሪቱ ቱጃሮች ተረባርበዋል ነው የተባለው። የቴክኖሎጂ ባለቤቶቹ ኤለን መስክ፣ ማርክ ዙከርበርግ፣ ጄፍ ቤዞስ እና ሌሎችም ካዝናቸውን ለተሿሚው ፕሬዝዳንት ከፍተውላቸዋል። በዕለቱ ከቀድሞ ፕሬዝዳንቶች አንስቶ ባለሀብቶች እንደሚታደሙ ይጠበቃል። ለሀገራት መሪዎች ጥሪ ያደረጉ ሲሆን የቻይናው ፕሬዚዳንት ሺጂንፒንግ የትራምፕን ግብዣ አልተቀበሉም። ሁሉም የእኔ ጓደኛ መሆን ይፈልጋል ያሉት ትራምፕ ተሳክቶላቸው በአሜሪካ ታሪክ ታይቶ የማይታወቅ የበዓለ ሲመት ማዘጋጃ ገንዘብ ተዋጥቶላቸዋል። በ2020 ምርጫ ወቅት እንድሸነፍ ሚና ነበረው በማለት ጥርስ የነከሱበት የሜታው ባለቤት ማርክ ዙከርበርግ ጭምር የመዋጮ ተሳታፊ ሆኗል። በዕለቱ እንደሚገኙ ስማቸው በዝርዝር ከወጣ ባለሀብቶችም አንዱ ሆኖ ተገኝቷል። ከዚህ ጋር በተያያዘ ቲክቶክ ስራ አስፈጻሚም በበዓለ ሲመቱ ላይ ወንበር ከተሰየመላቸው ሰዎች መካከል ሆኗል። ቲክቶክ በአሜሪካ እንዲቆይ ለአሜሪካውያን መሸጥ እንዳለበት፣ ካልሆነ ግን እንደሚዘጋ የተላለፈው ውሳኔ የአገሪቱ ከፍተኛ ፍርድ ቤት ደግፎታል ተብሏል። ይህም የሆነበት ምክንያት ደግሞ የቲክቶክ ባለቤት ቻይናዊ ከመሆናቸው ጋር በተያያዘ ለአሜሪካ ደህንነት ስጋት እንደሆነ በመገለጹ ነው። ትራምፕ ከአሁን ቀደም ቲክቶክ በአሜሪካ የማይቆይ ከሆነ ሜታ የበላይነቱን ይወስዳል በማለት የባይደን አስተዳደር ውሳኔን ተቃውመውታል። ትራምፕ ባለፈው የምርጫ ዘመን መሸነፋቸውን ተከትሎ ለዘመናት ተሰናባች ፕሬዝዳንት በአዲሱ በዓለ ሲመት ላይ የመገኘት ባህልን ረግጠው በባይደን ሹመት ዕለት ባይገኙም ጆ ባይደን ግን ከነባለቤታቸው በቦታው ተገኝተው እንደሚታደሙ አሳውቀዋል። ከእሳቸው በተጨማሪ የቀድሞ ፕሬዝዳንቶች ባራክ ኦባማ፣ ጆርጅ ቡሽ እና ቢል ክሊንተን እንደሚገኙ ይጠበቃል። ባለፈው በጂሚ ካርተር ቀብር ላይ የተገናኙት የቀድሞ ፕሬዝዳንቶች የትራምፕ ሹመት ዳግም ሊያገናኛቸው አንድ ቀን ቀርቶታል። ከዚህ በተጨማሪ ትራምፕ በቤተሰቦቻቸው ታጅበው ሰኞ በእነሱ የዘመን አቆጣጠር January 20 2025 የአሜሪካ 47ኛው ፕሬዝዳንት ሆነው አሜሪካን ዳግም ታላቅ የማድረግ ቃለ መሐላን ይፈጽማሉ። አነጋጋሪ የፖለቲካ ስብዕና ያላቸው ትራምፕ ገና ዋይት ሀውስ ከመግባታቸው አስቀድመው በመካከለኛው ምስራቅ ፖለቲካ ተጽዕኖ መፍጠራቸውን ተናግረዋል። እስራኤልና ሐማስ የተኩስ አቁም ስምምነት ላይ እንዲደርሱ ማድረጋቸውን በመግለጽ የባይደን አስተዳደር ፈጸምኩት ባለው የዲፕሎማሲ ውጤት ላይ ድርሻ ወስደዋል። በእርግጥ ከሳምንታት በፊት ከበዓለ ሲመታቸው አስቀድሞ ሐማስ ታጋቾችን እንዲለቅና የተኩስ አቁም ስምምነት እንዲደረስ ማስጠንቀቃቸው ይታወሳል። ይህም ተከትሎ ሐማስ መለሳለስ ጀምሯል የሚል መረጃዎችን የዓለም አቀፍ መገናኛ ብዙሃን ሲዘግቡ እናስታውሳለን። በምርጫ ቅስቀሳ ወቅት ያደርጓቸው በነበሩት ንግግሮቻቸው የዩክሬንና የጋዛ ጦርነት ማስቆም ከቀዳሚ አጀንዳዎቻቸው መካከል መሆናቸውን ሲናገሩ የምናውቃቸው ትራምፕ አንዱ የቤት ስራቸው ከወዲሁ መልስ አግኝቶላቸዋል። አሁን የሚቀራቸው የዩክሬንና የሩሲያ ጦርነት ነው። ነገር ግን ሰውየው ሌላ ጦርነት እንዳይቀሰቅሱም ስጋት ፈጥረዋል። ጎረቤታቸው ካናዳንና የዴንማርክ አካል የሆነችውን የግሪንላንድ ደሴትን የአሜሪካ አደርጋለሁ የሚል አጀንዳን ደግሞ አንስተዋል። ይህም ካናዳንም ሆነ ዴንማርክን አስቆጥቷል። የአውሮፓ ሀገራትም የትራምፕ ንግግር በተንኳሽነት ገልጸውታል። ጉዳዩ ከዴንማርክ አልፎ የአውሮፓ የጋራ ጉዳይም አድርገውታል። ግሪንላንድን መንካት የአውሮፓን ድንበር መዳፈር ነውና በጋራ ይቆማሉ ተብሎም ይጠበቃል። ይህ ደግሞ ወትሮም ሰውየው የማይወዱት የሰሜን ቃል ኪዳን ድርጅት ኔቶን የሚነቀንቅ ነው ተብሏል። ከአውሮፓ ጋርስ ነገር ተላኩሰው የዩክሬንና የሩሲያን ጦርነት የማስቆም ህልማቸውን ማሳካት ይችላሉ ወይም አስብሏል። የአሜሪካን ፖለቲካ ልክ እንደ ሆሊውድ ድራማዎች ተገማች ባልሆኑ ድርጊቶችና በሌሎች ሀገራት ጉዳይ ላይም የማይጠበቁ ጣልቃ ገብ ንግግሮችን በማድረግ የሚታወቁት 45ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለስደተኞች ካላቸው የመረረ ጥላቻና አሜሪካን ዳግም ታላቅ ከማድረግ እቅዳቸው ጋር ሰኞ ዕለት የአገሪቱ 47ኛ ፕሬዝዳንት ሆነው ዳግም ወደ ነጩ ቤተ መንግስት ያቀናሉ። አድማጮቻችን፣ የዕለቱ የሀሪ ዳሰሳ በዚሁ አበቃ። ስላዳመጣችሁን እናመሰግናለን።